ሰሞኑን በትግራይና በአማራ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውና በአሁኑ ወቅት በአማራ ክልል ስር የሚገኙ እንደ ራያ፣ አላማጣና ሌሎች አካባቢዎችን የተመለከቱ የተለያዩ መረጃዎችን ወደ እናንተ ማድረሳችን ይታወሳል። ለዛሬ ቅድሚያ ወደ እናንተ የምናደርሳችሁ የሳምንቱ ትኩረት ደግሞ ይህንኑ ጉዳይ የሚዳስስ ሲሆን፣ በዚሁ ጉዳይ የትግራይ ክልል ጊዜያዊ አስተዳደር መንግስትና የአማራ ክልል መንግስት ሰሞኑን በየፊናቸው ያወጧቸውን መግለጫዎች፣ ሌሎች ተፎካካሪ ፓርቲዎችም በተመሳሳይ ያወጧቸውን መግለጫዎች የምንቃኝ ይሆናል። ሪፖርተራችን ፍስሐ ደሳለኝ እነዚህን መግለጫዎችና በዚሁ ጉዳይ ላይ ገዢው ብልጽግና ፓርቲ የሰጠውን ምላሽ አካቶ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል።
የፌዴራል መንግስት በትግራይና የአማራ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውና አሁን ላይ በአማራ ክልል ስር የሚገኙ ስፍራዎች በህዝበ ውሳኔ እንደሚፈቱ ደጋግሞ መናገሩ ይታወሳል። ሰሞኑን ደግሞ እነዚህ የይገባኛል ጥያቄ የሚነሳባቸውና አሁን ላይ በአማራ ክልል ስር ያሉ አስተዳደራዊ መዋቅሮች እንዲፈርሱ የትግራይ ክልል ጊዜያዊ አስተዳደርና የፌዴራል መንግስት መስማማታቸውን የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጄኔራል ታደሰ ወረደ በዚሁ ባሳለፍነው ሳምንት ነበር የገለጹት። ምክትል ፕሬዝዳንቱ ይህንን የገለጹት ባሳለፍነው ሳምንት ለክልሉ የመገናኛ ብዙኃን በሰጡት መግለጫ ላይ ሲሆን፣ የፕሪቶሪያው የሰላም ስምምነት ግጭቶች ዳግም በሚያገረሹበት ሁኔታ ተግባራዊ ይደረጋልም ብለው ነበር። ጄኔራል ታደሰ ወረደ አክለውም በፕሪቶሪያው የሰላም ስምምነት መሰረት የመጀመሪያው እርምጃ የይገባኛል ጥያቄ በሚነሳባቸው አስተዳደራዊ መዋቅሮች ላይ ያሉትን የታጠቁ ኃይሎች መበተን ነው ነበር ያሉት። ታዲያ ከዚሁ ከትግራይ ክልል ጊዜያዊ አስተዳደር መግለጫ በኋላ የአማራ ክልል መንግስት በዋጣው መግለጫ ህወሓት የፕሪቶሪያውን የሰላም ስምምነት ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ በኃይል ይዟል ሲል አሳውቋል። የአማራ ክልል መንግስት አክሎም አሁን ላይ ህወሓት በሙሉ አቅሙ ወደ ጦርነት መግባቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች ጭምር በቦታው ተገኝተው አረጋግጠዋል ነበር ያለው። ክልሉ ጨምሮም ህወሓት ቀደም ሲል መጋቢት 16 2016 ዓ.ም በጊዜያዊ አስተዳደሩ ካቢኔ አማካኝነት የአማራ ክልል ተማሪዎችን የመማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁንም እንዲሁ ጠቁሟል። በሁለቱ ክልሎች መካከል የይገባኛል ጥያቄ የሚነሳባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የአገሪቱ ህገ መንግስት ከመጽደቁ በፊት በነበረው አስተዳደር በኃይል ተወስደው እንደነበር በመግለጫው አስታውሷል። በመሆኑም ህወሓት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ በማክበር የያዛቸውን እነዚህ አካባቢዎች በአጭር ጊዜ ለቆ እንዲወጣ የክልሉ መንግስት የጠየቀ ሲሆን፣ ይህ የማይሆን ከሆነ የክልሉ መንግስት ህዝቡን ከጥቃት የሚከላከል መሆኑን ነበር ያሳወቀው። ይህ በእንዲህ እንዳለ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ደግሞ በዚሁ ሳምንት በዋጣው መግለጫ ህወሓት በአማራና ትግራይ ክልሎች መካከል ያሉ አወዛጋቢ ቦታዎችን ለጸብ መነሻነት እየተጠቀመባቸው ነው፣ ጦርነትም እየጎሰመ ነው ብሏል። በመሆኑም የፌዴራል መንግስት በፕሪቶሪያው የሰላም ስምምነት መሰረት የህወሓት ታጣቂዎችን ትጥቅ እንዲፈቱ በማድረግ ህግና ስርዓትን እንዲያስከብር ጠይቋል። ኢዜማ አክሎም የፌዴራሉ መንግስት ህወሓትን ትጥቅ በማስፈታት ስርዓት የሚያስይዝ ከሆነ ሰሞኑ የተጀመረው ዳግም ወረራ በዜጎች ህይወት፣ አካልና ንብረት ላይ ለሚደርሰው ውድመትና መስቀልቅል መንግስት ሙሉ ኃላፊነቱን የሚወስድ ይሆናልም ብለዋል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን በሳምንቱ መጀመሪያ ቀን ላይ በዋጣው መግለጫ እንዳሳወቀው ህወሓት በራያ በኩል ጦርነት መጀመሩን ገልጾ በህወሓት ችግር ሳቢያ የአማራና የትግራይ ህዝቦች እንዲሁም ሀገሪቱና ቀጠናው ችግር ውስጥ እየከተተ መሆኑን ጠቅሶ ነበር። ፓርቲው አክሎም ለአራተኛ ጊዜ እየተፈጸመ ያለውን የህወሓት ወረራ የፌዴራል መንግስትና የአማራ ክልል መንግስት በአስቸኳይ እንዲያስቆሙ በይፋ ጠይቆ ነበር። በዚህ ጉዳይ ላይ በሳምንቱ መጨረሻ ምላሽ የሰጠው የፌዴራል መንግስት በትግራይና በአማራ ክልሎች መካከል የይገባኛል ጥያቄ የሚነሳባቸው አካባቢዎች ጉዳይ በሰላማዊና ህጋዊ መንገድ ብቻ ለመፍታት መንግስት እየሰራ መሆኑን ገልጿል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ለኢቢሲ እንደተናገሩት ከህግ ውጭ የሚደረጉ ትንኮሳዎች ተቀባይነት የላቸውም። ይህንን ማድረግም በፌዴራል መንግስትና በህወሓት መካከል የተደረሰውን የሰላም ስምምነት እንደጣሰ ይቆጠራል ብለዋል።
ይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርጓል። ስምምነት ላይም ተደርሷል። በዛ መሰረት ፌዴራል መንግስት ለመፈጸምም የተለያዩ ዝግጅቶችን፣ ስራዎችን እየሰራ ያለበት ሁኔታ ነው ያለው። ከዚህ ውጪ የሚደረግ ጥረት፣ ትንኮሳ፣ ግጭት በፍጹም ተቀባይነት የለውም። የፕሪቶሪያ ስምምነት እንደ ጣሰም ይቆጠራል። ስለዚህ ለተቀመጡት አቅጣጫዎች ሁሉም ተገዢ ሆኖ በአግባቡ እንዲፈጽም ነው የምናሳስበው።
አቶ አደም ፋራህ ጨምረውም የፕሪቶሪያውን የሰላም ስምምነት የሚጥስም ሆነ በትግራይና አማራ እንዲሁም አፋር አጎራባች ክልሎች መካከል የሚኖሩ ህዝቦችን ወደ ግጭት የሚከትና እረፍት የሚነሳ እንቅስቃሴ ተቀባይነት እንደሌለውም ገልጸዋል።
የፕሪቶሪያ ስምምነት የሚጥስ በትግራይ ክልልም ሆነ አጎራባች አማራና አፋር ክልሎች የሚኖሩ የህብረተሰብ ክፍሎችንም ማህበራዊ እረፍት የሚነሳ፣ አላስፈላጊ ዋጋ እንዲከፈል የሚያደርግ እንቅስቃሴ በፍጹም ተቀባይነት የለውም። ሁሉም አካላት ለዚህ ተገዢ መሆን መቻል አለባቸው። ሌሎች የፖለቲካ ተዋናያንም ከዚህ ቀደም ከተፈጠረው ችግር ትምህርት መውሰድ መቻል አለባቸው።